እያንዳንዳችሁ ለእያንዳንዳችሁ እንደምታስፈልጉ ማወቅ አለባችሁ። ይሄ ነገር ውስጣችሁ ማደግ አለበት፣ መኖር አለበት። ይሄ ነገር ከሌለው ዋጋ የለውም። Art ኡ ምን ይሆናል ምናምን የሚል ነገር እንዳይመጣባችሁ ምንም አይመስልም። በዚህ ሁኔታ ከሄዳችሁ ፈጣን እድገት አሳይተን ሁላችንም ጥሩ ነገር በጣም በቃ ተጽዕኖ ፈጣሪ አስገራሚ ዜጋ እንደምናስብ አስገራሚ ተጽዕኖ ፈጣሪ ከፍተኛ የሆነ ነገር ሊያደርግ የሚችል ለሀገርም ለወገንም ሊጠቅም የሚችል በጣም አስገራሚ የሆነ ነገር ልንፈጥር እንችላለን። ይሄ ነገር ከዚህ ውጭ በዚህ ተቃራኒ ከሆነ የምናስበው ይሄ ነገር አይሆንም። ከኔ ጋር ናችሁ አይደል? ግልጽ ነው። እዛ አካባቢ ያለውን ድምፅ የምትሰሙ ከሆነ ያው ያልኳችሁ ነገር ያው አይሰማም። መስማት ፈልጌ ነው የሰማሁት። ምን ለምንድን ነው ሚልስ ነገር አይደለም። የብዙ ሰው አእምሮ ሲሰረቅ ይታይ። Observe አደርጋለሁ። Observe አድርጉ እናንተ ተማሪዎቻችሁ አንዳንድ ጊዜ ቆመው እንደዚህ ጩኸት ስትል ቀጥ ሲል አንዳንድ ሰው የልብ case የሆነ ነገር ምናምን ተሰምቶ ላጥ እያለ ሲሄድ መሬት ከመድረሱ በፊት ቀብ አድርጉት ይሉና አንሱት። ያን ያክል ልጆቻችሁን ተቆጣጠሩ። በዛ ደረጃ ይዋቸው። የሆነ ነገር ተወርውሮ ራሳችሁ ላይ ከማረፉ በፊት አድርጋችሁ ተከላከሉ ማድረግ ይችላል። ቲኮን ብላችሁ ሰላምታ ስትለዋወጡ ፊት ለፊት ተያዩ ይባላል አይደል? ማየት አለባችሁ። ይሄ የትኩረት መጀመሪያ ነው። የእይታ መጀመሪያ ነው። ይሄ የትኩረት መጀመሪያ ከአይን ጥቅሻ የፈጠነ እንቅስቃሴን ሊቆጣጠር የሚችል የፍጥነት ደረጃ ላይ ያደርሳችኋል። ይሄ የሚሆነው እንዴት ነው? ቲኮን አሁን ቀና ሳለን ማንም ሰው ቀና ማለት ማየት አለበት። ቀና ስትሉ ቀና ቲኮን ብላችሁ ቀና ስትሉ በዛው ደረጃ መፍጠን አለበት። እናንተ ቀና ሳትሉ ቀና ያለ ተማሪ ሰላምታ እንዳልሰጣችሁ መታወቅ አለበት። የእናንተን እንቅስቃሴ መቆጣጠር አለበት። እናንተም እንደዚሁ እንዲህ እንዲህ እንዲያደርጉ ሲባል በተቃራኒ ያለውን ነገር አስቡ። መልካም ስብዕና በጣም ጥሩ ነው ሲባል ከዛ በተቃራኒ ያለውንም ነገር ማሰብ አለበት። ኦ ምን ችግር አለ? Yes ይህ ችግር አለ። Danger የትኛው የተሻለ ነው? መልካም ስብዕና። እኔ የመልካም ስብዕና ባለቤት ብሆን የተሻለ ነው ብለን እናስባለን ማለት ነው። እንግዲህ የጁምአው ሁኔታ ይመስለኛል አብዛኛው ሰው ባለመኖሩ አናዝንም። ለጁምአ ፍቃድ እሰጣለሁ። 6 ሰዓት ተኩል ሲሆን አንድ ሰው ተነስቶ ሰላምታ ይሰጠኛል። እንደዛ እናደርጋለን። በዛ ሁኔታ እንትን እናደርጋለን። Okay። ስለዚህ እስካሁን የተነጋገርንባቸው ነገሮች በአጠቃላይ በቴኳንዶ የስነ ምግባር መርሆች ላይ ተመርኩዘን የቴኳንዶ የስነ ምግባር መርሆች በህይወታችን ከፍተኛ ለውጥ ሊያመጡ የሚችሉ እጅግ በጣም ልዩ pattern ኦች እንደሆኑ ማወቅ አለብን። በትክክል ወደ ህይወታችን አምጥተን በአግባቡ መኖር አለብን። ያንን ነገር ካደረግን በትክክል አሁን የማወራላችሁ ነገር በሙሉ ይሆናል። ተጽዕኖ ፈጣሪ፣ መልካም ስብዕና ያለው፣ ለሀገርም ለወገንም አለኝታና መከታ ሊሆን የሚችል፣ ማድረግ ያለበትን ነገር የማድረግ አቅም ያለው፣ በጣም ጠንቃቃ፣ ቆፍጣና፣ ንቁ ዜጋ የመፍጠር አቅም ይኖረናል ማለት ነው። ይሄን የመሆን አቅም ይኖረናል ማለት ነው። በዚህ ላይ እንትን ያስፈልገናል። ስለዚህ ትህትና፣ ትዕግስት፣ የዓላማ ጽናት፣ ራስን የመግዛት ስብዕና፣ የማይሸነፍ ጽኑ መንፈስ ባለቤት መሆን የሚሉትን መርሆቻችንን በአግባቡ ማወቅ ወደ ህይወታችን አምጥተን በአግባቡ መኖር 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 ይጠበቃል ማለት ነው። Courtesy, integrity, perseverance, self control and indomitable spirit የምንላቸውን የቴኮንዶ የስነ ምግባር መርሆች ወይም the tenets of taekwondo የሚባሉትን ማወቅ ከማወቅ አልፈን ወደ ህይወታችን አምጥተን በአግባቡ በዛ መሰረት መኖር ከቻል የትኛውም ሙያ ውስጥ ብንሆን ከፍተኛ የሆነ ለውጥ እናመጣለን። ምናልባት ይሄ የአእምሮ ክህሎት፣ የአእምሮ ልህቀት ወይም የለውጥ ጽንሰ ሀሳብ ስልጠና የትኛውም ሙያ ውስጥ ላለ ሰው ጠቃሚ እንደሚሆን በድፍረትና በኩራት በትክክል ሆናችሁ በማሳየትና በማስተማር አስተላልፉ ለማህበረሰቡ። አንድ ዶክተር ይህንን ነገር ቢማር የትኛውንም ነገር በአግባቡ ተግባራዊ ለማድረግ ይረዳዋል። ምክንያቱም የሕክምና ትምህርት በጣም ከባድ ነው። እጅግ በጣም ከባድ ከመሆኑ የተነሳ በፍጹም ጊዜ የላቸውም የሆነ ነገር ለማድረግ። የቴኳንዶ ተማሪ ከሆኑ ግን እጅግ በጣም አስገራሚ ብቃት ነው የሚኖራቸው። በጣም ብዙ የቴኳንዶ ተማሪ ዶክተር ተማሪዎች አሉ። እነ ዶክተር ኡመር አሉ፣ እነ ዶክተር ቤት ያሉ በጣም ብዙ ዶክተሮች አሉ። እነዚህ ሰዎች ቴኳንዶ እንዴት እንደጠቀማቸው ይናገራሉ። ለምንድን ነው እንደዛ የሚሆኑት? ትምህርቱ በጣም ስለሚከብዳቸው፣ ሁለንተናዊ ነገራቸውን ስለሚቆጣጠረው ሌሎች ነገሮችን የማያ ጊዜ የላቸው። አጋጣሚ ሁኔታዎች ፈቅደው ግን ቴኳንዶ ስለተማሩ በጣም የሚገርም ክህሎት አገኙ። ለውጡን ተጠቅመው lawyer የሆኑ ሰዎችም እንዲሁ አይነት ባህሪ ያላቸው። ገሊላ ልትል እንዳለ፣ አዎ፣ በትክክል በምለው መሰረት ነው እያንዳንዱ ነገር የምታደርገው። እጅግ በጣም ውጤታማ ነው። አሁንም ውጤታማ ናት። እጅግ በጣም አንድ ትልቅ እንትን ውስጥ ስራ ሳትፈልግ፣ apply ሳታደርግ እባክሽ ነይ ግቢ ነው ያልኳት። ነይ ስራ ገባሽ እና ቴኳንዶ third dan ናት። ምናልባት fourth dan የመሆኛ ጊዜዋ በፊት ነበር። የትምህርቱ ጫና የተለያየ ነገር ተዳመረና ያ ነገር ሳይሆን ቀረ። ሶስተኛ ዳን ላይ ነው ያለችው። Lawyer ተማሪዎች አሉን ማለት ነው። ልጆች ከሚለው እናልፋለን። ምክንያቱም ሁላችሁ በእድሜ ያላችሁት የቴኳንዶ ልጆቻችን፣ የቴኳንዶ ጓደኞቻችን፣ የቴኳንዶ ቤተሰቦቻችን እንደሆናችሁ ማወቅ አለባችሁ። እኔ ምናልባት ብዙ ጊዜ በግልም ስንገናኝ ከሰዎች ጋር ሳወራ ከዘመዶቼ፣ ከቤተሰቦቼ፣ ከወንድሞቼ ጋር በእናንተ ደረጃ አይደለም ማወራው፣ የሆነ gap አለ። የቴኳንዶ ሰው ከሆነ ግን በጣም polite ደስ ብሎ ነው ሁሉንም ነገር ማለት ነው። ይሄ ውስጥ የነበረው ውስጣዊ መነሳሳት የፈጠረው ነገር፣ በቴኳንዶ ዙሪያ የማገኘው ነገር በሙሉ ከፍተኛ የሆነ ረጅም ጊዜ ከኔ ጋር የሚቆይ lifetime የሆነ ነገር ነው ብዬ ስለማምን ሁሉም ሰው በዚህ አይነት ነገር ውስጥ ካለ የትኛውም ነገር ያስደስተዋል። የትኛውም ነገር ቢገጥመው አስፈላጊ የሆነ መስዋዕትነት ከፍሎ በብቃት ሊቆጣጠረው ይችላል። የትኛውንም ነገር ውጫዊ የሆነ motivation ወይም ውጫዊ መነሳሳት ውስጥ ካለን ግን በቴኳንዶ ምንድን ነው ያገኘሁት ከዚህኛው ነገር ባሻገር ወደ ቁስ ይሄዳል። ገንዘብ ሊሆን ይችላል፣ material የሆነ ዋንጫ ሊሆን ይችላል፣ ሜዳሊያ ሊሆን ይችላል፣ የሆነ ሽልማት ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። እዛ ላይ ይጠለጠልና ያ ነገር ካልተሳካ ቅድም ራሳችንን ከመቆጣጠርና ከመግዛት እንወጣና አላስፈላጊ የሆነ ሁለንተናዊ ነገር ይታይብናል። ያ በጣም አደገኛ እንደሆነ ማወቅ አለብን። እንደዛ አይነት ስሜት ሲሰማችሁ ይሄ internal motivation አይደለም ማለት ነው፣ ውስጣዊ መነሳሳት ውስጥ አይደለም ያለሁት ማለት ነው። ወደ ትክክለኛ ወደ ውስጥ ማንነት መምጣት አለብኝ። ይሄንን ነገር የምሰራው ለምንድን ነው? ቴኳንዶን እንዴት ነው የምሰራው? ማወቅ አለብኝ። ለምንድን ነው የምሰራው? ማወቅ አለብኝ። ቴኳንዶ ሰርቼ መቼም ገንዘብ አገኛለሁ ብሎ የሚያስብ ሰው ሊኖር አይገባም። ግን በጣም ብዙ ገንዘብ ማግኛ ሊሆኑ የሚችሉ መደላድሎችን ሊፈጥር የሚችል ስብዕና ባለቤት ሊያደርገኝ ይችላል። ጥሩ የሆነ ማህበራዊ መስተጋብር ካለ በየትኛውም ሁኔታ ውስጥ የሆነ ነገር ሊኖር ይችላል። እኔ አሁን የሆነ ነገር ኖረኝ አልኖረኝ ስለዛ ነገር ተጨንቄ አላውቅም። ያው ሰው ሲቸግረው ትዝ የሚለው ነገር አለ፣ እንደው ልትል ትችላለህ። ግን ለዛ ነገር መልስ የሚሰጥ ነገር አለ። እኔ አሁን እንደዚህ ሽክ ብዬ ቆሜ ባስ ሁሉ ጠብቄ በባስ ሁሉ ልሄድ እችላለሁ። አይደንቀኝም። ምክንያቱም ምንድን ነው፣ ለምን እንደሆነ እንደዚህ እያደረኩት ጊዜን ምን እንደሆነ የወሰደው አውቃለሁ። ይህን ማወቅ ጉዳይ ካለ ጥሩ ነው። ሁኔታዎች በትክክል መስመር ጠብቀው የሚመጡ ነገሮች ካሉ እጅግ በጣም ጥሩ ነው። ካልሆነ ግን የራሱ ጉዳይ አልጨነቅም፣ አያሳስበኝም፣ አያስጨንቀኝም። ሁሉም ሰው እንዲህ አይነት ነገር ውስጥ ሆኖ ማድረግ ያለበትን ነገር እያደረገ ግን ምንጩ ቴኳንዶ ሊቋረጥ የማይችል ነገር ሊኖረው ይገባል።